አዲስ አበባ ከተማ ከጊዜ ወደ ጊዜ የሚታየው መሰረተ ሰፊ የእድገት ለውጥ የበለጠ ለማጠናከር ይረዳ ዘንድ ከተማዋ የምታስገባው ገቢ የተሻለ መሆንም ይጠበቅበታል። ለዚህም የከተማ አስተዳደሩ ገቢዎች ቢሮ ከፍተኛ ስራዎችን በመስራት ላይ ይገኛል። በተለይ ለእድገትና ለገቢ ጸር ከሆኑት መካከል ሌብነትና ብልሹ አሰራር ትልቁን ድርሻም ይይዛሉ። ይህን ችግር ደግሞ በቢሮ በራሱ በአንዳንድ ሰራተኞች ላይ የሚስተዋል እንደሆነ በተለያዩ መድረኮች ላይ ይጠቀሳል። ይህንን ችግር ለመቅረፍና ከስር ከመሰረቱ ለመቆጣጠር ይረዳው ዘንድ ከማዕከል እስከ ወረዳ ለሚገኙ የታክስ ኦዲት ባለሙያዎች ጋር የውይይት መድረክ ተዘጋጅቷል። እሱን ለዛሬ የምንቃኝም ይሆናል።
ከኦዲተሮቻችን ጋር በከተማው ላይ እየተሰሩ ያሉ የልማት ስራዎች ምንድን ናቸው? እነዚህ የልማት ስራዎች ደግሞ የገቢ ምንጫቸው ከየት ነው? ገንዘቡ ከየት ነው የሚገኘው የሚለውን ማወቅ እያንዳንዱ ኦዲተር የሚሰራው ስራ እና ገንዘብ ለማስከፈል የሚያደርገው ጥረት ያ ገንዘብ የት ነው የሚሄደው የሚለውን በደንብ ሲገነዘብና ሲረዳ ይበልጥ አቅም ይፈጥርለታል በሚል ታሳቢ መጀመሪያ እሱ ላይ እንግባባ የሚል የመድረኩ አስፈላጊነት አንዱ እሱ ነው። ሁለተኛው ቢሮ ላይ የጀመርናቸው የተለያዩ የሪፎርም ስራዎች አሉ። እየሰራናቸው ባሉ የሪፎርም ስራዎቻችን ላይም መጀመሪያ ከሰራተኛው ከሰራተኛ ደግሞ ቀድሞ ከኦዲተሮቻችን ጋር መግባባት አለብን። ትልቅ አቅም ሊሆነን የሚችለው ኃይል የኦዲተሮች ስለሆኑ ከነሱ ጋር መግባባት ያስፈልገናል የሚል ታሳቢ ተይዞ ነው መድረኩ የተጠራው።
ይህንን መሰል የውይይት መድረኮች መዘጋጀታቸው ዘርፈ ብዙ ጥቅም እንዳለው ምንም የሚያጠራጥር አይደለም። የአሁኑ የታክስ ኦዲት ባለሙያዎች ጋር በመወያየት በዘርፉ የሚታየውን የሌብነትና የመልካም አስተዳደር እንዲሁም ብልሹ አሰራሮችን ከመቅረፍ አኳያ ከማን ምን እንደሚጠበቅ ለማስገንዘብ የሚለው አንዱ ጉዳይ መሆኑን አቶ ቢንያም በመድረኩም አንስተዋል።
በቀጣይ ምንድን ነው ከእናንተ የሚጠበቀው? አጠቃላይ እቅዳችን ለማሳካት እንዲሁም የተጀመሩ የልማት ስራዎችን ለማስቀጠል የኦዲተሩ ሚና ምንድን ነው የሚለው ላይም ለመወያየት ነው። ሌላው እንግዲህ የመጨረሻው በገቢ ሰብሳቢ መስሪያ ቤቱ ላይ የሚታዩ እዚህም እዛ የሚታዩ ብልሹ አሰራሮች አሉ፣ ችግሮች አሉ። እሱ ላይም ተግባብተን የኦዲት ባለሙያዎቻችን በተቋማችን ላይ የሚታየውን ችግር በመቅረፍ በኩል፣ በመታገል በኩል፣ በማስተካከል በኩል ሚናቸው ምን ሊሆን ይገባል የሚለውን ለመግባባት ነው። እነዚህ ነገሮች እንግዲህ የምናደርገው ዞሮ ዞሮ የመጨረሻው ግባችን ለከተማ አስተዳደሩ በዚህ ዓመት ሰራለሁ ብሎ ያሰበውን ልማት ለመስራት ያቀደውን የ230 ቢሊዮን ብር በጀት ማሳካት ይሆናል ማለት ነው።
ሕግን መሰረት አድርጎ፣ መመሪያን መሰረት አድርጎ፣ የተቋምን ዓላማ አንግቦ ነው መሰራት መቻል ያለበት። በጣም የሚለፋ ሰራተኛ አለ፣ በጣም የሚለፋ ኦዲተር አለ፣ ጊዜውን በአግባቡ የሚጠቀም አለ። ወረቀት ሲያገላብጥ አይኑን ኮምፒውተር ላይ ሳይነቅል ወደ ቤቱ የሚመለስ ሰራተኛ አለ። በዛው ልክ ደግሞ እጁን ኪሱ ከቶ ያልተገባ ነገር ውጪ ካለው ጋር እየተደራደረ የተቋሙንም የንጹሐንንም ሰራተኛ ስም የሚያጎድፍ ስላለ ይሄንን ማረም ማስተካከል መቻል አለብን። የሚሰሩትን እውቅና እየሰጠን እያበረታታን ወደ ተሻለ ደረጃ ላይ እንዲያልፍ እናደርጋለን። ሊጠየቅ የሚገባ ደግሞ በአግባቡ መጠየቅ መቻል አለበት። ይሄ ነው ዛሬ እንድንገናኝ ያደረገው። እንዲህ አይነት መድረኮች ደግሞ እናንተ የምትወያዩበት፣ ሀሳቦቻችሁን የምታነሱበት፣ እኛ ጋር ይሄ ጉድለት አለ፣ ትክክል ነው እናንተ ያያችሁበት፣ ይሄንን በጋራ ልንታገል ይገባል። ከተማችን እኮ እያደገች ነው ያለችው። አዲስ አበባ በስሟ ብቻ አይደለም፣ በተግባርም አዲስ አበባ ሆና ለዓለምም ለአፍሪካም ልዩ ሆና እየታየችበት ደረጃ ላይ ደረሰችው በልመናም በእርዳታም አይደለም፣ በእናንተ ልፋት በገቢ ስለሆነ ይሄንን በደንብ ወደ ራሳችን ወስደን ከነበረው ትላንትና ካጋጠመን ችግሮች፣ ትላንትና ከነበሩት ተቋሙን ስብራት ያጋጠመው የሌብነት ጉዳይ፣ የአገልግሎት አሰጣጥ ጉዳይን በደንብ አርመን ቀጣይ የተሻለ ገቢ መሰብሰብ መቻል አለብን።
ከጊዜ ወደ ጊዜ መዲናችን አዲስ አበባ ከፍተኛ ለውጦችን እያሳየች መሆኗ አመላካች ስራዎች እየተበራከቱ መጥተዋል። ታዲያ ይህንን ቀጣይነት እንዲኖረው ለማድረግና ወደ ተሻለ የእድገት ደረጃ ላይ ለመድረስ ርብርቡ የታክስ ከፋዩ ላይ ብቻ ሳይሆን የኦዲት ባለሙያዎችንም በንቃት ስራዎቻቸው ላይ መሳተፍም ይኖርባቸዋል። የእድገቱና የለውጡ ማሳያ ከሆኑት መካከል የካፒታል በጀት ተጠቃሽ ነው።
የከተማ አስተዳደሩ እነዚህን ገንዘብ ምን ላይ ነው ሲያውል የነበረው የሚለውን ደግሞ በተለይ እናንተ ይህንን ገንዘብ ከነጋዴው ጋር በምታደርጉት ትንቅንቅ የሚገኝ ስለሆነ ይሄ ገንዘብ ምን ላይ ነው ሲያውሉ የነበረው የከተማ አስተዳደሩ በትክክለኛ የህዝቡን መሰረታዊ የሆኑ ጥያቄዎች ለመመለስ ነው የዋለው ያለው ወይስ ምንድን ነው የሚለውንም መገንዘብ ያስፈልጋል። እዚህ ላይ እንደምታዩት የካፒታል ፕሮጀክቱ ከ47% ተነስቶ አምና 61%ቱን የከተማ አስተዳደሩ በቀጥታ የካፒታል ፕሮጀክት ላይ ነው የመደበው። ይሄ ማለት ከተማ ውስጥ ለሚሰሩ የልማት ስራዎች፣ የመልካም አስተዳደር ስራዎች፣ የመሰረተ ልማት አቅርቦቶች ነው ያዋለው ማለት ነው። በዚህ ዓመት ደግሞ ከታሰበው 230 ቢሊዮን ብር ውስጥ 63 ወይንም 64%ቱን ለልማት ስራ ለመዋል እቅድ አዘጋጅቶ በምክር ቤት አጸድቆ ነው ወደ ተግባር የገባው።
ብዙ ስህተቶች 2016 ድረስ ነበሩ። አዲስ ነገር አይደለም። የሌብነት፣ የብልሹ አሰራር፣ የአገልግሎት አሰጣጣችን ላይ የነበሩት ክፍተቶች በጣም ሰፊ ናቸው። ትክክል ያልሆነ፣ መታረም ያለበት፣ መስተካከል ያለበት፣ ወቅቱን የሚዋጅ አገልግሎት መስጠት እንዳለብን ከጊዜው ጋር የዘመነ አስተሳሰባችንን shape አድርገን ለውጥ ፈላጊ ሳይሆን ተለውጠን እንዴት ተቋሙን መለወጥ መቻል አለብን ወደሚለው እንድትመጡም ጭምር ነው ውይይት ያስፈለገው። የተለወጠ አይምሮ አገርን ይለውጣል፣ ከተማን ይለውጣል። የተለወጠ አይምሮ ተቋሙን ይለውጣል። ያልተለወጠ አይምሮ ደግሞ እንደ ትላንትና ያስባል። ዛሬ እንድንነጋገር የተፈለገው እንደ ትላንትና ማሰብ አይቻልም። በዛሬ ላይ ቆመን ነው ነገን የምናስበው። ስለዚህ ክፍተቶቻችንን በአፋጣኝ አርመን አስተካክለን የተሻለ ገቢ ለአዲስ አበባ ብልጽግና መሰብሰብ መቻል አለብን። ሙያችንን መሰረት አድርገን ሙያ እያንዳንዱ ሰው ሙያው ለሱ ክብሩ መሆን አለበት። ሙያ ማላገጫም አይደለም፣ ስህተት መፈጸሚያም አይደለም።
ከማዕከል እስከ ወረዳ ለተውጣጡት የታክስ ኦዲት ባለሙያዎች የተደረገው ውይይት ገንቢ መሆኑን ያነሱት የታክስ ኦዲት ባለሙያዎቹ በተቋም ደረጃ ቢታይ ያሏቸውን ጉዳዮች እንዲሁም አስተያየታቸውንም ሰጥተዋል።
ከስነ ምግባር ጋር ተያይዞ ዛሬ የሰማሁት ከዚህ በፊት በሚዲያም በምንም ማለት አዲሱ አመራር ከመጣ በኋላ ስሰማው ከነበረው የተለየ hypothesis ነውና ምንድነው አጠቃላይ የኦዲት ዘርፉ ላይ ያለ አመራርና ሰራተኛ በስነ ምግባር ብልሽት ውስጥ አለ የሚል መነሻ ይዘት ያለው ሀሳቦች ነበሩ የሚንሸራሸሩት እና ይሄ በጣም discourage ያደርጋል፣ አያነሳሳም። የገቢ እቅድንም ለማሳካት ከፍተኛ ለመታገልም ለማስተካከልም ችግሩን ከፍተኛ ተጽዕኖ የሚፈጥር ነበርና ዛሬ ስሰማ አብዛኛው በታክስ ኦዲት ስራ ላይ የተሰማራ ኃይል ከስነ ምግባር ብልሽት ነፃ ሆኖ የሚሰራ እንደሆነ በተወሰኑ በዚህ ስራ ላይ በተሰማሩ ብቻ የማጠልሸት ተግባር እንዳለና ለትግልም በዚህ መንገድ መስራት እንደሚገባን ያው የስነ ምግባር ብልሽት ትናንትናም ነበር ዛሬም አለ፣ በትግል እየቀነሰ እና እየተስተካከለ የሚሄድ ነውና ከዛ side መነሳት በአመራሩ እኛም እሱን ወስደን ለመተግበር ለመስራት አነሳሽ አድርጌ ወስደዋለሁ።
እዚህም እዛም እኛም ከመጣን እየሰማን ያለነው እንደዚህ ሆኗል፣ ሰራተኛው ተፈርጇል፣ እንደዚህ ተብሏል የሚል ነገር እኛም እየሰማን ያለነው። እንግዲህ ያው perception አንዱ የሰው ልጅ ተግባሩን የሚወስነው perception ነው። Perception ኑ የተስተካከለ ሰው ተግባሩ በዛው ልክ ይስተካከላል። Perception ኑ ከተበላሸ ተግባሩ የ perception ኑ ውጤት ስለሆነ action ኑን drive የሚያደርገው perception ኑ ስለሆነ አብሮ ይበላሻል ማለት ነው። Perception ኑ ደግሞ የሚመጣው ከሰማይ አይደለም፣ ከመረጃ ነው፣ ከ information ነው። ስለዚህ የሰው ልጅ በሚሰማው information ነው perception ኑ የሚቀረጸው። Perception ኑ ደግሞ ተግባሩን ይመራዋል ማለት ነው። ስለዚህ የሰማችሁት መረጃ እዚህም እዛ የሚወራጨው ነገር የአጠቃላይ ገቢ መዋቅሩ ላይ ያለውን ሰራተኛ frustrate እንዲያደርግ፣ የትክክል ያልሆነ የተበላሸ perception እንዲይዝ፣ ከዛም ተነስቶ ተግባሩ እንዳይቃና ከሚፈልጉ ግለሰቦች እዚህም እዛ የሚወረወር ነገር አለ። እኛ ይሄ ገቢዎች ላይ ያለው ሰራተኛ አቅም ነው፣ ኃይል ነው ብለን ነው የምንወስደው። የተሰጠንንም የ230 ቢሊዮን ብር እቅድ የምናሳካው እናንተን ይዘን ነው። አመራሩ ለብቻው የሚፈጥረው ተአምር የለም። ሰራተኛና አመራሩ ከተቀናጀ፣ ከተናበበ፣ አንድ ላይ ለአንድ ዓላማ ከተሰለፈ ብቻ ነው እቅዱ የሚሳካው ብለን ምናምን ሰዎች ነን። አጠቃላይ ሰራተኛ ልንፈርጅ አንችልም፣ መፈረጅም አንችልም። ብንፈልግም ይህንን የሚፈቅድ ስርዓትም የለም።
ከተማ አስተዳደሩ ገቢ ለመሰብሰብ እያደረገ ያለው ጥረት መበረታታት እንዳለበት ያነሱት ባለሙያዎቹ እቅዱን ከዳር ለማድረስ ሁሉን ያሳተፈና ያማከለ መሆን እንዳለበትም ጠቁመው ከአሰራር ጋር በተያያዘ በተቋሙ በኩል እርምጃ ከመውሰድ ባሻገር በቅንጅት ለውጥ ማምጣት ላይ ትኩረት መደረግ እንዳለበት ጠቁመው ለዚህም የቢሮ ኃላፊ ምላሽም ሰጥተውበታል።
ሀገር እንዳለው ሰው እንንቀሳቀስ። ግብርም ስንወስን የሚሰበሰብ ግብር መወሰን አለብን። የማይሰበሰብ ግብር መወሰን የለብንም። ሰው frustrate አድርጎ የማይሰበሰብ ግብር ለመወሰንም የተዘጋጀ ሊኖር ይችል ይሆናል። No፣ የመንግስት ዓላማ የእናንተም ዓላማ ይሄ አይመስለኝም። እኔ የእናንተም ዓላማ የመንግስትም ዓላማ ሰው መክፈል የሚገባውን ነገር መክፈል አለበት፣ መጠየቅ አለበት፣ መጠየቅ አለበት። ለሀገር ሁሉም ባለበት አቅሙና በኢኮኖሚ እንቅስቃሴው contribute ማድረግ ያለበትን contribute ማድረግ አለበት የሚል አስተሳሰብ ይዘን ልንንቀሳቀስ ይገባል የሚል ሀሳብ አለኝ እኔ።
ገቢ እያሳጣን ያለው አንዱ ሐሰተኛ ደረሰኝ። ከሐሰተኛ ደረሰኝ ጋር ተያይዞ የሚገኙ ሐሰተኛ ደረሰኞች በተለይ ከክልል አካባቢ ሲሆኑ እጅግ በጣም ነው የሚዘገዩት። አፋጣኝ የሆነ ምላሽና ውሳኔ ለመስጠት እንቸገራለን እና የሚጓተቱ በጣም 6 ወር ዓመት የሚቆዩ ጉዳዮች አሉ። እዛ አካባቢ ላይ ዋናው መስሪያ ቤትም ድጋፍ ቢያደርግ፣ ተቋማት ለመረጃዎችን በወቅቱ መስጠት አለባቸው። ለምንጠይቃቸው ጥያቄዎች መረጃ እንዲሰጥ ለሚጠየቁ ጥያቄዎች ተቋማት አፋጣኝ የሆነ ምላሽ ሲሰጡን ውሳኔዎቻችንን በዛ ደረጃ ውጤት ያመጣሉ ብዬ አስባለሁ።
በእናንተ በኩል መፈታት ያለባቸው ለምሳሌ የሶስተኛ ወገን ማስረጃ ባንክ አሁን በጣም እየተሰላቹ ይሁን አናቅም፣ መረጃ እየሰጡን አይደሉም። እኔ ይሄ በእናንተ በኩል ትኩረት ሰጥታችሁ ብትሰሩበት፣ ሁለት አይነት መረጃ ባለቤቱ የሚያመጣውና ባንክ የሚልከው ሁለት አይነት መረጃዎችም እየመጡ ስለሆነ ይሄም በጥንቃቄ የሚታይበት ሁኔታ ውይይት ስለሚያስፈልግ በእናንተ በኩል የሚል ነው። ሶስተኛ ወገን ማስረጃዎችም የተለያዩ ስለሚቆዩ እሱ አካባቢ ላይም የእናንተን እገዛ እንፈልጋለን።
እንዴት ነው እዛች line ላይ ምገባው ነው የሚለውን እናንተ technical part ኡን በደንብ understand ማድረግ አለባችሁ። የምትቸገሩት ነገር ደግሞ ካለ የስራ ክፍላችሁ ጋር መነጋገር ያስፈልጋል ማለት ነው። ይሄ ከመረጃ ጋር በተገናኘ ያነሳው ወንድሜ እኛም እናግዛቸዋለን። በጌታቸው በኩል ይጠመሩና ከባንክ ከምናምን ከሶስተኛው ወገን ጋር በተያያዘ የሚዘገዩ ነገሮችን በዋናው መስሪያ ቤት በኩል እየተጋገዝን እንሄዳለን። Data ዎቹን ሳገላብጥ ያገኘሁት ነገር በኦዲት ይወሰናል። አሰባሰብ አይሰበስበውም ያንን ገንዘብ ቅድም አይታችኋል። በጣም ብዙ ነው። አምና 30 ምናምን ቢሊዮን ነው የተወሰነው፣ 17 ምናምን ነው የተሰበሰበው። ሌላው ገንዘብ የት ነው ያለው ሲባል ግማሹ ቅሬታ ላይ ነው ያለው፣ ግማሹ ከቅሬታ አልፎ የግብር ይግባኝ ላይ ነው ያለው። ገንዘቡ ሳናገኘው እዚሁ ሲንከላወድ ቁጭ ብሏል። ይቆይና ዕዳ ውስጥ ይገባል። ስለዚህ እናንተ የምትወስኑት ውሳኔ ሁለት ነገር balance መደረግ አለበት። አንደኛው መንግስት ሊያገኝ የሚገባውን ጥቅም የሚያሳጣ ውሳኔ ላለመወሰን ጥንቃቄ ማድረግ አለባቸው። አንዱ ይሄ ነው። ሁለተኛ ደግሞ በጣም የተጋነነና ሰራ ማነው tax payer ኡን frustrate የሚያደርግ ወደ ቅሬታ እንዲገባ ቀጥቶ ወደ ፍርድ ቤት እንዲሄድ የሚያደርግና እዛ ውስጥ ገንዘቡ እንዲንደባለል የሚያደርግ ውሳኔ ደግሞ ምንም አይጠቅመንም። Rational ውሳኔ መወሰን አለበት። Rational ውሳኔ መወሰን አለበት። ይሄን ለማድረግ መረጃ በአግባቡ ማየት፣ step ኦቹን በደንብ መከተል ያስፈልጋል። ስለዚህ ከፍ አድርጎ የወሰነም ኦዲተር ጎበዝ አይባልም። የማይሰበሰብ ከሆነ ጥቅም የለውም። ነጋዴው ሊከፈል የማይገባውን ነገር exaggerate አድርጎ መወሰንም አይጠቅምም። መንግስት ሊያገኝ የሚገባውን ጥቅም ደግሞ የሚያሳጣ ውሳኔም መወሰን የለበትም። Between fair የሆነ ውሳኔ ግን አለ።
በገቢ አሰባሰብ ክንውን ላይ የታክስ ኦዲት ባለሙያዎች ያላቸው ሚና እጅግ የላቀ በመሆኑ ከእነሱ ጋር የሚደረገው አጠቃላይ ውይይት ለውጤቱ ማማር ትልቅ ድርሻም ይኖረዋል።
የታክስ ኦዲተሮች በገቢዎች መስሪያ ቤት ላይ በጣም ትልቅ ሚና ያለው የስራ ክፍል ነው። እንግዲህ እንደ ሀገርም እንደ ከተማ የምንከተለው የታክስ አሰባሰብ ስርዓት ግብር ከፋዩ ራሱ ያመነውን አምጥቶ የሚያሳውቅበት የግብር አሰባሰብ ስራ ስለምንከተል ይሄ የሚያሳውቀውን አምኖ የሚያመጣውን document ኦች pre-audit በማድረግ በመመርመርና ትክክል ያልሆነውን በማስተካከል በኩል ትልቁ ሚና የሚጫወቱት የታክስ ኦዲተሮች ናቸው። ግብር ከከፈለ በኋላም ደግሞ መልሶ የተከፈለውንና ሰውየው declare ያደረገውን ታክስ የመመርመር፣ ኦዲት የማድረግ ኃላፊነትም የኦዲተሮች ስለሆነ በተቋሙ ላይ ትልቅ ሚና የሚጫወቱ ናቸው።
በታክስ ኦዲት እና በ investigation audit ላይ የተሰማሩ ባለሙያዎቻችንን ማወያየት ነው። ውይይቱም I think በ2017 በጀት ዓመት የተያዙ ሰፋፊ የገቢ አሰባሰብ እቅዶች አሉ። ከዚህ አንጻር የአንበሳውን ድርሻ የገቢ contribute የሚያደርጉ አካላት ስለሆኑ ከነዚህ ጋር እንዴት አድርገን በዚህ በገቢ አሰባሰብ ወቅት የሚሆን በበጀት ዓመቱ በአጠቃላይ ምን መስራት አለብን፣ ምን ተልዕኮ ተሰጥቶናል፣ እንዴት ማድረግ አለብን፣ በጋራ በቅንጅት እንዴት መስራት አለብን፣ እንዴት መናበብ አለብን፣ ምን አይነት የስነ ምግባር ተላብሰን አገልግሎት መስጠት አለብን የሚለውን ነገር የቁጥጥሩና የአገልግሎት አሰጣጡን balance በሚያደርግ መንገድ መስራት አለብን የሚለውን ነገር ግንዛቤ ለመስጠትና ከዋና መስሪያ ቤት የበላይ አመራሮች ጋር የጋራ መግባባት ለመድረስ።
በጣም እጅግ አስተማሪና አንድነት የተፈጠረበት፣ መግባባት የተፈጠረበት መድረክ ነበር ብዬ አስባለሁ። ምክንያቱም ከተማው ወይም ከተማ አስተዳደሩ እንደ ገቢ ሰብሳቢም የተጀመሩ በጣም በርካታ ስራዎች አሉ። 2017 በጀት ዓመቱም ወደ 230 ቢሊዮን ለከተማ አስተዳደሩ የገቢ ሰብሳቢ መስሪያ ቤት የሰጠው ስራ ነው። ስለዚህ ይህንን ስራ የበላይ አመራርና ሰራተኛው በጋራ የእቅድ አንድነት፣ የዓላማ አንድነት፣ ግልጸኝነት ይዘው እጅና ጓንት ሆነው እቅዱን ማሳካት አለባቸው።
በአንዳንድ ባለሙያዎች ላይ የሚታየውን የሌብነት፣ የመልካም አስተዳደር ችግር እንዲሁም የብልሹ አሰራር ለመከላከል ተቋሙ በተለያዩ ጊዜያቶች የተለያዩ እርምጃዎችን ሲወስድ መቆየቱም ይታወሳል።
ቅድሚያ የሰጠነው ለማስተማር ነው። በየደረጃ ያለው አመራራችንና ሰራተኛ ባለሙያውን የማስተማር፣ የማስገንዘብ፣ በተቋሙ ላይ ያሉትን አሰራሮች የማሻሻል ስራዎች ነው እየሰራን ያለ ነው። ነገር ግን ደግሞ ጎን ለጎን የምናስተምረውን ትምህርት የምንሰጠውንም እድል የማይጠቀሙና በብልሽት ውስጥ፣ በሌብነት፣ በብልሹ አሰራር ውስጥ የተገኙ አመራሮችንም ባለሙያዎች ላይም እርምጃዎች እየተወሰዱ ናቸው ያሉት። ይሄም በቀጣይም ተጠናክሮ ነው የሚቀጥለው። በአንድ በኩል አሰራር የማስተካከል፣ አዳየት የማስተካከል ስራውን እንሰራለን። በሌላ በኩል ደግሞ የግንዛቤ ማስጨበጥ ስራውን እንሰራለን። እነዚህ ነገሮች ተላልፈው የሚመጣውንም አመራርና ሰራተኛ ደግሞ አስፈላጊውን አስተዳደራዊና ሕጋዊ እርምጃ የመውሰዱ ስራ በቀጣይም ተጠናክሮ ይቀጥላል ማለት ነው።
በግብር ከፋይና በተቋሙ የሚደረጉ ግንኙነቶች አሉ፣ ሰፊ ግንኙነቶች አሉ። ከዚህ ውስጥ የታክስ ኦዲት አገልግሎት ስራዎች አሉ። ስለዚህ ከዚህ ጋር በተያያዘ አብዛኛው የሚሰራው ስራ በ human touch ስለሆነ ወይም በሰው ስለሚሰራ አብዛኛው ነገር በ system ላይ መሰረት የተደረገም ስላልሆነ ብዙ ግንኙነቶች በሚኖሩበት ሰዓት ላልተገቡ አሰራሮች ተጋላጭ የሆነ ስራ ክፍል በመሆኑ እዚህ አካባቢ ላይ መዘናጋቶች፣ አሰራሮችን መጣስ፣ በተቋሙ ውስጥ የተዘረጉ የአሰራር ስርዓቶች አሉ። እነሱ ነገር ለእነሱ ታማኝ አለመሆን ችግሮች ሊከሰቱ ስለሚችሉ በዚህ አግባብ ደግሞ ያው በአገልግሎት አሰጣጣችን ላይ ያው ከምሬቶች ሊመጡ ስለሚችሉ ከዚህም በተጨማሪ ደግሞ ከብልሹ አሰራሩ በተጨማሪ የሌብነት ተግባሮች ከአመለካከት አልፎ ሊከሰቱ ስለሚችሉ ሰው ከዚህ ጋር በተያያዘ እንዴት አድርገን ነው ከዚህ መውጣት ያለብን፣ በውስጥም በውጭም እንዴት አድርገን መስራት አለብን የሚለውን ነገር የመዋቅራዊ ችግር ካለም መዋቅራዊ ችግሮች መፈታት አለባቸው።
አመራሩ የአመራር ሚናን የማስተባበር ሚናን ይጫወታል። ፈጻሚው ደግሞ በዋናነት ዋናው operational ስራ ላይ የሚሰራው ስለሆነ ሰራተኛውን ይዞ ውጤት ማምጣት ይቻላል። ስለዚህ ዓላማው አንድ ነው። አመራሩ ከአደረጃጀት፣ ከአሰራር፣ ከግብአት የሚጎድሉ ጉድለቶችን በወቅቱ ድጋፍ በማድረግ በአሰራርም በአደረጃጀትም የሚታዩ ክፍተቶች በመሙላት ሰራተኛውን ምቹ ሁኔታ፣ ምቹ የስራ ሁኔታ በመፍጠር ከተማ አስተዳደሩ የሰጠንን የገቢ እቅድ በዋናነት ለማሳካት የዛሬው መድረክ በጣም ትልቅ ነገር ነው።
የኦዲት ስራ በጣም professional ስራ ነው። ማንም ይሄን ወደ ፋይናንስ አካባቢ የተማረ ሰው፣ ከሂሳብ አያያዝ ስርዓት ጋር፣ ከፋይናንስ ስርዓት ጋር ትምህርት ያለው ሰው፣ background ያለው ሰው ከየት ተጀምሮ ወዴት እንደሚሄድ ስራው ይታወቃል። ብዙ ጊዜ ከባለሙያዎች ጋር፣ ከውጭ ባለሙያዎች ጋር የሚደረግ ስራ ስለሆነ፣ ሰነድ ምርመራ ስለሆነ፣ ይሄ ምርመራ ደግሞ መነሻው መድረሻውም ይታወቃል። International አሰራሩና ይህን አሰራር በግልጽነት ከመተግበር አንጻር ክፍተቶች አሉ። ስለዚህ ስራው የሆነ subtle እንደሆነ፣ ድብቅ እንደሆነ ተደርጎ perceive የሚደረግበት አግባብ አለ። ስለዚህ ስራው ከመጀመሪያ ጀምሮ እስከሚያልቅ ድረስ የሚመረመረው አካል፣ ሂሳቡ የሚታይ አካል እያንዳንዱ ነገር እያወቀው እንዲሄድ እና እዛ ላይ የራሱን የሆነ ምላሽ እየሰጠ የሚሄድበት አግባብ ነው ያለው።
ተቋሙ ሪፎርም ውስጥ መሆኑን በማስገንዘብ ረገድ ይህን መሰል ውይይቶች የሚኖራቸው ሚና ቀላል ባለመሆኑ ከሕዝብና ከመንግስት የተጣለባቸውን አደራና ኃላፊነት ከመወጣት ረገድ ውጤቱ የጎላም ይሆናል።
በሁሉም branch ላይ በሚባል ደረጃ አጠቃላይ ሰራተኛው ተቋሙ ሪፎርም ውስጥ መሆኑን እየተገነዘበ ነው ያለው። መንግስት ሰፊ የሆነ ኃላፊነትና ትልቅ አደራ የሰጠው ሰራተኛና ተቋም መሆኑን የማስገንዘብ ስራ ሰርተናል። ይሄ ትልቁ ድላችን ነው ብዬ ነው የማስበው። ሁለተኛ፣ በየትኛውም አካባቢ ያለ አመራርና ሰራተኛ የሚመዘነው በስራና በውጤት ብቻ እንደሆነ የማስገንዘብና የወሰድናቸው እርምጃዎች ደግሞ ይሄንን በተጨባጭ የሚያረጋግጡ ናቸው። ከዛ ባለፈ ደግሞ በብልሽት ውስጥ የተገኘ ማንኛውም ሰራተኛና አመራር ደግሞ ተጠያቂ እንደሚሆን መልእክት ያስተላለፉ እርምጃዎቻችን ናቸው። ስለዚህ ሁሉም ሰራተኛና አመራር የሚመዘነው በስራ ነው፣ በውጤት ነው። በማንኛውም ጊዜ ደግሞ ብልሽት ውስጥ ከተገኘው ደግሞ ተጠያቂ ሆናለሁ የሚለው message በሁሉም አካባቢ ተላልፏል። ይሄ በቀጣይ ተጠናክሮ የሚቀጥል ነው የሚሆነው።
ቁርጠኝነቱ የሚመጣው ከተቋሙ ካስቀመጠው ግብና ኢላማ አንጻር ነው። ስለዚህ target set ከተደረገ ቁርጠኝነት አለ ማለት ነው። ይሄንን achieve ማድረግ አለብን ሲባል ዝም ብሎ የሚሳካ ነገር አይደለም። ስለዚህ የተሰጠው ተቋሙ ለዚህ ስራ ክፍል የሰጠው target አለ። ይህን target ባለፉት 3 ወራትም successful ነው። እንደ ገቢው ባይሆንም እንደኛ ስራ ክፍል ግን በጣም የተሻለ አፈጻጸም ላይ ነው ያለነው። ስለዚህ ከዚህ አንጻር commitment ኦች መኖራቸውን፣ ለዚህም ደግሞ ተጨባጭ የሆነ የሚታይ contribution ኦች እያደረግን እንደሆነ ያሳያል። ከዚህ ውስጥ ግን በዚህ መዘናጋት፣ በውጤትና በስኬት ብቻ መዘናጋት ተገቢ ስላልሆነ የአገልግሎት አሰጣጣችንን በደንብ check balance ማድረግ አለብን። Check balance የምናደርገው እኛ ብቻ ሳንሆን ተባባሪ አካሎች ይኖራሉ።
አዲስ አመራሮች ነው የመጡት። ሰራተኛው ገና ብዙ ከሰራተኛው ጋር አልተገናኙም። የዛሬው የመጀመሪያ መድረክ ነው። የመጀመሪያ መድረክ ከመሆኑ አንጻር ደግሞ ይህንን የታክስ ኦዲት ዳይሬክቶሬት አጠቃላይ ታክስ ኦዲተሩ የተቋሙ እንደተባለው ሞተር ነው፣ አስኳል ነው ብለን መውሰድ እንችላለን። ምክንያቱም ትልቁ ገቢ የሚሰበሰበው ግብር ከፋዩ በራሱ ከሚያሳውቀው በተጨማሪ ኦዲተሩ በኦዲት ስራ ላይ መረጃን መሰረት አድርጎ የሚወስነውን ውሳኔ ከታክስ ሕግ አንጻር በጣም ወሳኝ ስለሆነ ከዚህ ሰራተኛ ጋር መግባባት መፍጠር እኔ ተቋሙ ትልቅ ትልቅ ስራ ነው የሰራው ብዬ ነው የማስበው።
በተያዘው በጀት ዓመት ከ230 ቢሊዮን ብር በላይ ለመሰብሰብ ያቀደችው መዲናይቱ ይህን እቅድ ይሳካ ዘንድ የኦዲት ባለሙያዎች ሚና ከፍተኛ በመሆኑ የሚታየው መሰል መጠነኛ ክፍተት በማረምና በማስተካከል የድርሻቸውን በመወጣት ለእድገቱ ስኬት የበኩላቸውን መወጣት እንዳለባቸውም ይታመናል።
ቀጣይም ከእንደዚህ ቀጣይ ሁለተኛ ዙር አለ። ከቀሪ ሰራተኞች ደግሞ የጋራ መግባባት መፈጠር አለበት። ከተማው የጋራችን ነው፣ ተቋሙ የጋራችን ነው። አንድ ሀገር ነው ያለን። ስለዚህ ለከተማዋ የሚያስፈልገውን ገቢ ኢኮኖሚ የሚያመነጨውን በአግባቡ መሰብሰብ መቻል አለብን። ስለዚህ ሰራተኛው ላይ በየጊዜው መገናኘት መቻል አለብን። ሰራተኛው የሚሰራውን ኃላፊነት እንዳለው ሁሉ ተጠያቂነትም አለ። ከመስመሩ የሚወጣ ሰው በማወቅም ባለማወቅም በሚሰሩ ስህተቶች ተቋሙን ወደኋላ መመለስ መቻል የለበትም። ህብረተሰቡ የሰጠን ተልእኮ አለ፣ ከተማው የሰጠን ተልእኮ አለ። ይህንን ለማሳካት ሁልጊዜ በማወያየት ጠንካራ ጎኖቻችንን ይዘን የሚታዩ እዛም እዚህ የሚታዩ ክፍተቶች በአግባቡ በመቅረፍ የተሰጠንን የ2017 230 ቢሊዮን ብር በእርግጠኝነት ማሳካት አለብን ብዬ አስባለሁ።
ስራቸውን በአግባቡ የተሰጣቸውን target በጥራት እና በፍጥነት እንዲፈጽሙ ነው የሚጠበቀው። ከግብር ከፋይ ጋር ያላቸውን relationship positive መሆን አለበት። Positive ዝም ብሎ ታክስን ከመወሰን ጋር ብቻ የተያያዘ ሳይሆን ግብር ከፋዮች አካባቢ ያሉ strengths እና ማለት ጠንካራ ጎን አላቸው ግብር ከፋዮቻችን ብዙ ነገራቸውን ስናይ እንደዚሁ ደግሞ ክፍተቶች አሉባቸው። ስለዚህ ይህንን ደግሞ ለይቶ በዚህ ልክ ለግብር ከፋዮችም ግንዛቤ ማስጨበጥ አለበት። ስለዚህ የታክስ ልዩነት አለብህ ብሎ ብቻ ውጤት ማውጣት ብቻ ሳይሆን ወደፊት የሚሻሻልባቸውን ቀጥሎ መሄድ ያለባቸው ነገሮችን ለግብር ከፋዩ እያስመዘገበ ሲሄድ አስተማሪነቱ የጎላ ይሆናል ማለት ነው። ስለዚህ አንደኛ ይሄ ነው መሰራት ያለበት። ግብር ከፋዮቻችንም በዚህ ልክ check balance እንዳለ ታውቆ ወደኛ service ሲመጡ በ confidence መምጣት እንዳለባቸው፣ የሚቸገሩትን ነገር አውቶማቲክ የሆነ መልስ ማግኘት እንደሚችሉ፣ የሆነ አካባቢ ላይ ብቻ ሁሉ ነገር energy ያቸው እንዳይጨርሱ ቀጣይ አካላት እንዳሉ በዚህ ልክ መፍትሄ አግኝተው ተስተናግደው መሄድ እንደሚችሉ ይሄን ግንዛቤ ይዘው ወደ መስሪያ ቤታችን መጥተው እንዲስተናገዱ ጥሪ ያደርጋል።
ታክስ ከፋይ መረጃውን ይዞ ነው የሚመጣው። ያንን መረጃ pre-audit ይደረጋል። Pre-audit ከተደረገ በኋላ ነው ወደ ታክስ አወሳሰን የሚሄደው። ስለዚህ የኦዲተሮች ሚና በጣም ትልቅ ነው። የሚመጣውን document በአግባቡ የመመርመር፣ የተሰወረውን ግብር የማውጣት፣ አስተዳደሩና መንግስት ሊያገኝ የሚገባውን ገቢ በአግባቡ እንዲያገኝ በማድረግ በኩል ያላቸው ሚና በጣም ሰፊ ነው። ይህንን ሚናቸውን ደግሞ የሚሰበሰበው ገንዘብ ምን ላይ ነው የሚውለው፣ የከተማው ልማት፣ የከተማው የህዝብ ጥያቄ ላይ የሚውል ገንዘብ እንደሆነ ተገንዝበው በሚወስኑት ውሳኔ ላይ ወደ ከተማ አስተዳደሩ ገንዘብ እንዲገባ በማድረግ ሂደት ውስጥ ያ ገንዘብ ልማት ላይ የሚውል ነው ብለው ተገንዝበው ስራቸውን በአግባቡ እንዲሰሩ፣ በትኩረት እንዲሰሩ፣ ስራቸውን በጥራት እንዲሰሩ፣ አሰራርን ተከትለው እንዲሰሩ ለማድረግ ነው የተዘጋጀው። በዚህ በኩል ትልቅ ኃላፊነት አለባቸው ብለን ነው ተስፋ የምናደርገው።